በስምንተኛ ቀኑ ላይ የሚገኘው የሲዳማ ሕዝበ ውሳኔ የመራጮች ምዝገባ ሐዋሳ ከተማን ጨምሮ በሁሉም የምርጫ ጣቢያዎች መካሄዱን ቀጥሏል። እስካሁንም 2.1 ሚሊየን ድምጽ ሰጪዎች የመራጭነት ካርድን መውሰድ መቻላቸውን ብሔራዊ ምርጫ ቦርድ ገልጸዋል። የሲዳማ ዞን አስተዳዳሪ አቶ ደስታ ሌዳሞ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታም የሕዝበ ውሳኔ ሂደቱ ሰላማዊ በሆነ መልኩ መቀጠሉን ጠቅሰው ውጤቱ ምንም ሆነ ምንም በሕዝቦች አብሮነት ላይ የሚያደርሰው ምንም አይነት አሉታዊ ጫና አይኖርምም ብለዋል። በስፍራው የሚገኘው ባልደረባችን ሶዶ ለማ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ተገኝቷል። ሶዶ እንደምን አለ? እስቲ እስካሁን ያለው የመራጮች ምዝገባ ሂደቱ ምን ይመስላል? የታዘብካቸው ነገሮች ጨምረ መረጃህን አድርሰን።
አመሰግናለሁ። የሲዳማ ምርጫ ወይም ሪፈረንደም በአሁኑ ጊዜ የቅድመ ምርጫ ድርጊቶችን ወይም ቅደም ተከተሉን የጠበቀ ፕሮግራም ነው እያከናወነ የሚገኘው። ከህዳር 27 እስከ ከጥቅምት 27 እስከ ህዳር 6 ድረስ ባለው መርሃ ግብር የመራጮች ምዝገባ ነው እያከናወነ የሚገኘው። ከጥቅምት 25 ጀምሮ እስከ ጥቅምት 30 ደግሞ እንደምናስታውሰው የተለያዩ የቅስቀሳ ስራዎች የሚከናወኑበት ሰዓት እንደሆነ የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው መርሃ ግብር መሰረት ከቅድመ ምርጫ አስቀድሞ እነዚህ ተግባራት እየተከናወኑ ነው የሚገኙት። ከጥቅምት 27 እስከ ህዳር 6 ድረስ የሚጠበቀው የመራጮች ምዝገባ ግን 2 ቀናት ብቻ ናቸው አሁን ላይ የቀሩት። ስምንቱን ቀናት የተለያዩ ነዋሪነታቸውን በመታወቂያ ማረጋገጥ የሚችሉ የሲዳማ ዞን ነዋሪዎችና የሐዋሳ ከተማ ነዋሪዎች እስከ ምርጫ መመዝገቢያ ጣቢያዎች ድረስ እየሄዱ መታወቂያዎቻቸውን እያሳዩ የመራጭነት ምዝገባ እያከናወኑ ይገኛሉ። ለመምረጥ የሚያስችላቸውንም ካርድ እየወሰዱ በእጃቸው እያኖሩ ናቸው። እንደ ጥቅል እስካሁን ድረስ በተከናወነው ትላንትና ድረስ 2 ሚሊዮን ዜጎች የነዋሪነት መታወቂያቸውን በማሳየት ምዝገባቸውን አከናውነው ምርጫቸውን በእጃቸው ማስገባታቸው የኢትዮጵያ ብሔራዊ ምርጫ ቦርድ ገልጾ ነበረ። ዛሬ ደግሞ የኢትዮጵያ ብሔራዊ ምርጫ ቦርድ የሕዝብ ግንኙነት አማካሪዋ ወይዘሪት ሶሊያና ሽመልስ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ የመራጮች ምዝገባ ካርድ መውሰድ የቻሉ ዜጎች ወይም ነዋሪዎች ቁጥር በጥቅል ማለት ነው እንደ ዞኑም ሆነ እንደ ሐዋሳ ከተማ 2.1 ሚሊዮን መድረሱን ነው የተናገሩትና እስከ ዛሬ ድረስ በነበረው የሲዳማ ዞንን ብቻ ደግሞ ስንመለከት የዞኑ ዋና አስተዳዳሪ አቶ ደስታ ሌዳሞ ትላንትና ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ጋር በነበራቸው ቆይታ እንዳረጋገጡልን ከሆነ ከ1.9 ሚሊዮን በላይ ነዋሪዎች የመራጭነት ምዝገባ አከናውነዋል ወይም ካርዳቸውን በእጃቸው አስገብተዋል። ይህ ቁጥር ግን የሲዳማ ዞን ብቻ የሚመለከት ነው። በአጠቃላይ 2.1 ሚሊዮን ነው እስካሁን ድረስ እስከዚህ ሰዓት ድረስ ያለው የመራጮች ምዝገባ ካርድ የወሰዱ ዜጎች ቁጥር የኢትዮጵያ ብሔራዊ ምርጫ ቦርድ እንዳስታወቀው ማለት ነው። በአጠቃላይ እንግዲህ የመራጮች ምዝገባ ሂደቱ ከመጀመሪያ ቀን ጀምሮ እስከ ዛሬ ስምንተኛ ዕለቱ ድረስ በብዛት ጠዋት ጠዋት ሞቅ ባለ ሁኔታ እየተከናወነ ከሰዓት ደግሞ በአመዛኙ ቀዝቀዝና ፋታ እያገኘ ቀጥሏል ማለት ነው። የተለያዩ መራጮችን በተለያዩ የምርጫ ጣቢያዎች በመገኘት እኛም እዚህ ቆይታችንን ባደረግንባቸው ቀናት ላይ የሚገኙ ቀበሌዎች ላይ
ባልደረባችን ሶዶ ለማ ጋር የነበረው ግንኙነት እንደተቋረጠ እየሰማሁ ነው የምንገኘው። በምሽቱ ፋና ዘጠናችን የምንመለስበት ይሆናል መረጃውን። ከዚሁ ጉዳይ አልወጣንም። ህዳር 10 ለሚካሄደው የሲዳማ ህዝበ ውሳኔ እየተደረገ ያለው የመራጮች ምዝገባና አጠቃላይ የምርጫ ዝግጅት በሰላማዊ ሁኔታ እየተከናወነ መሆኑ ተገልጿል። የሲዳማ ዞን ዋና አስተዳዳሪ አቶ ደስታ ሌዳሞ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታም እንደተናገሩት ህዝቡ ሰላሙን በማስጠበቅ በኩል በኃላፊነት እየተሰራ መሆኑንም ተናግረዋል።
ህዝቡ ራሱ የጸጥታ ዘብ ነው የሆነው። ፍጹም ሂደቱ በጣም ፍጹም ሰላማዊ እንዲሆን የህዝቡ ፍላጎት ነው የነበረው። ስለዚህ እስካሁን ምንም አይነት ኮሽታ አልነበረም። እስከ መጨረሻውም በዚህ መልኩ እንደሚያልቅ እምነታችን ነው።
በምዝገባ ወቅት ያለው ሂደትም ከብሔራዊ ምርጫ ቦርድና ከሌሎች ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑንም ዋና አስተዳዳሪው ጠቁመዋል።
የሰነዶች የመዝገብ ማነስ፣ የሰነዶች ማነስ እና በአንድ ምርጫ ጣቢያ ሊመዘገብ ከሚጠበቀው ሰው በላይ የመመዝገብ ሁኔታዎች ታይተዋል። እነዛ ጉዳዮችንም ቢሆን የመረጃ ቅብብሎሹ ፈጣን ስለነበረ የምርጫ ቦርድ ምርጫ አስፈጻሚዎችና አስተባባሪዎች እስከ ቦርድ አመራሩ ድረስ ያለው ለስራውም የሰጡት ትኩረት ከፍተኛ ስለነበረ መረጃው እንደደረሳቸው መፍትሄ እየሰጡ ተጨማሪ ሰነዶችም ዶክመንቶችም እየመጣ ችግሩ ወዲያውኑ ከስር ከስር እየተፈታ የተመራበት ሁኔታ ነው የነበረው።
የምዝገባ ሂደቱ ተጠናቆ ህዝበ ውሳኔ በሚሰጥበት ዕለትም ህዝቡ ከጠዋት አንስቶ በምርጫ ጣቢያዎች በመገኘትና በአግባቡ በመሰለፍም ምርጫውን በሰላም እንዲያካሄድ ተጠይቋል።
ጠዋት በጊዜ በ12 ሰዓት ወጥቶ ቦታ መያዝ ያስፈልጋል፣ መሰለፍ ያስፈልጋል። ቀድሞ የመጣ ቶሎ ተስተናግደው እንደሚሄድም መረሳት የለበትም። ያ በመሆኑ ህዝባችን በነቂስ በጠዋት ወጥቶ ቦታ ሰልፍ ይዘው፣ ሰልፍ ግን በስርዓትና በአግባቡ ይዘው በተራው እየሄደ እየተስተናገደ ውሳኔውን ማሳረፍ ይኖርበታል። እስከ ማታ ይሄ ሂደት ይቀጥላል ብለን ነው የምናስበው።
በአጠቃላይም ህዝበ ውሳኔውን የማካሄድ ተግባሩ ከተጀመረ ጀምሮ እስካሁን ያሳየውን በኃላፊነት የመንቀሳቀስና ሰላምን የማስጠበቅ ተግባርም ህብረተሰቡ አጠናክሮ እንዲቀጥል ተጠይቋል።